በክልሉ የሚመረቱ ማዕድናትን እሴት በመጨመር ከዘርፉ የሚገኘውን ገቢ ለማሳደግ እየሰራ መሆኑን የአማራ ክልል ማዕድን ሀብት ልማት ቢሮ አስታወቀ። ዘርፉን በእውቀት ለመምራት የሚያስችልና ክህሎትን ለማሳደግ የሚያስችል ስልጠና ለባለድርሻ አካላት ተሰጥቷል። ከድራሊ ተጨማሪ ዘገባ አዘጋጅቷል።
አማራ ክልል የበርካታ ማዕድናት ባለቤት ቢሆንም ዘርፉ በችግሮች የተተበተበ በመሆኑ ክልሉ ከዘርፉ የሚጠበቀውን ያህል ተጠቃሚ ያለመሆኑን ከክልሉ ማዕድን ሀብት ልማት ቢሮ ያገኘነው መረጃ ያሳያል። ቢሮው የዘርፉን ተጠቃሚነት ለማስፋት በምስራቅ አማራ ለሚገኙ የማዕድን ሀብት ልማት መምሪያና ጽሕፈት ቤት ኃላፊዎች እንዲሁም ባለሙያዎች በኮምቦልቻ ከተማ ስልጠና ሰጥቷል። የስልጠናው ተሳታፊዎችም ስልጠናው የባለሙያዎችን የክህሎት ክፍተት የሚሞላና ስለ ክልሉ የማዕድን ሀብት ሰፊ ግንዛቤ እየፈጠረ ነው ብለዋል።
ተቋሙ አዲስ እየተደራጀ ያለ ተቋም ነው። ስልጠና አላገኝም። የታችኛው መዋቅር ባለሙያ፣ ፈጻሚውም አመራሩም ከተቋሙ ጋር ውህደት ገና ይቀረዋል። ስለዚህ ከዚህ አንጻር የክህሎት ስልጠና ቢሮ አዘጋጅቶ ስልጠና እየሰጠበት ነባራዊ ሁኔታ በጣም ታሪክ ቀያሪ ነው ብዬ ነው የማስበው። ማዕድን በእውቀት በክህሎት የሚመራ ተቋም ነው። ስለዚህ በራሱ የክህሎት ስልጠና መሰጠቱ ለፈጻሚው አካል አቅም ይሆናል። የበለጠ እንሰራለን። ያልተገኙና ያልታዩ ማዕድናት መረጃ እንድንሰበስብ እናደርጋለን። ከዛ በኋላ እንደዚሁ የስነ ምድር ጥናቱም እየጠነከረ የሚሄድበት ነባራዊ ሁኔታና በእውቀት የሚመራበት ነባራዊ ሁኔታ አለና ስልጠናው ከፍተኛ አስተዋጽኦ አለው ብዬ ነው የምወስደው።
ይህ ስልጠና የመጀመሪያው በአመለካከት ተመሳሳይ የሆነ እንትን እንዲኖረን ያደርጋል። ይሄ ዘርፍ ታች ላይ የራሱ የሆኑ እግሮች ይቀሩታል። ከስራና ስልጠና ተቋም ጋር ተደርቦ ያለበት ሁኔታ አለ። በሌላም ደግሞ በኢንቨስትመንት ተቋም ስር ተደርቦ ያለበት ሁኔታ አለ። በዚህ ስልጠና የጋራ አመለካከት እንዲኖረን የሚረዳበት ሁኔታና ተቋሙ ያለውን ትኩረትና እንትን በአግባቡ እንድንረዳ የሚያደርግ ነው።
የቢሮው ምክትል ኃላፊ ወይዘሮ አበባ ጌታሁን ስልጠናው ዘርፉን በእውቀት መምራት የሚያስችል ቴክኒካል እውቀትና ክህሎትን ለማሳደግ ያለመ መሆኑን ገልጸው ቢሮው ዘርፉ እንዲነቃቃ የተለያዩ ተግባራትን እያከናወነ እንደሚገኝ ተናግረዋል።
ዘርፉ በሕግ የሚመራ ዘርፍ ነው። ዘርፉን ለመምራት አመራሩና ፈጻሚው ዘርፉን በብቃት ለመምራት ሕጎች ምን ይላሉ የሚሉትን በዋነኛነት እነዚህን ግንዛቤ ለመፍጠር ሲሆን፣ ማንኛውም በክልላችን ያሉ ፈቃድ የወሰዱ አካላት ከወጣቶች በስተቀረ በኢንቨስትመንት ደረጃ የሚወሰዱ ፈቃዶች በሙሉ እሴት ተጨምረው የሚወጡ ማዕድናት ናቸው። በዚህም መሰረት እኛ እስከታች ድረስ ራሱን የቻለ ዳይሬክቶሬት አለው። ቁጥጥር ያደርጋል፣ ድጋፍ ያደርጋል፣ ክትትል ያደርጋል። እሴት ሳይጨምር የሚወጣ ማዕድን በአሁኑ ላይ ክልላችን ላይ እየተሰራ አይደለም። እሴት እየተጨመሩ እየወጡ የስራ እድል እንዲፈጥሩልን፣ ገቢ እንዲያሳድግልን፣ የውጭ ምንዛሬ እንዲያስገኝልን፣ እንዲያድንልን ጭምር ማለት ነው እየሰራን ያለነው።
በ2017 በጀት ዓመት ያለፉት ወራት ከማዕድን ዘርፍ የተገኘው ገቢና የተፈጠረው የስራ ዕድልም አበረታች መሆኑን ነው ምክትል ቢሮ ኃላፊዋ የገለጹት።
እቅዳችን አጠቃላይ 81 ሚሊዮን አካባቢ ነበረ። አሁን ላይ የ6 ወር እቅዳችንን 80% ላይ ደርሰናል። በ6 ወር የያዝነውን እቅድ ማለት ነው። ከጥናት ጋር ተያይዞ ከስራ እድል ጋርም ተያይዞ እንደዚሁ የአመት እቅዳችን ወደ 45 ሺህ አካባቢ ነው። ከዛ በ6 ወር የተያዘ እቅድ አለ። አፈጻጸማችን የተሻለ አፈጻጸም እንዳለ ነው እያየ ነው።
ስልጠናውን የወሰዱ የስራ ኃላፊዎችና ባለሙያዎችም የተፈጠረላቸውን ግንዛቤ ተጠቅመው የተሻለ ስራ መስራት እንደሚጠበቅባቸው ወይዘሮ አበባ አሳስበዋል።